እንደምን አላችሁ? ከዚህ ቀጥለን SQL Server interview ጥያቄዎችን እናያለን። ይህ የ interview question የተዘጋጀው በተለይ SQL Server database management system ተምረው በሙያቸው ለመጀመር የሚፈልጉ ሰዎች interview ጥያቄዎችን አንብበው ወይንም ደግሞ አጥንተው ወይንም ደግሞ ሰምተው ራሳቸውን እንዲያዘጋጁ ለማድረግ ነው። ይህ ጥያቄ ብዙ ጥያቄዎች አሉት። እንግዲህ እንደምታዩት እንደዚህ ብዙ ነው። አንድ በአንድ እየሄድንበት in depth አሳያችኋለሁ ማለት ነው። አብራችሁኝ ከኔ ጋር ቆዩ። አሁን ቀጥታ ወደ views and procedures and versus function የሚለውን እናያለን። የሚጠይቋችሁ ጥያቄ ምንድን ነው? What the difference between views, procedures and functions ነው የሚሏችሁ። አሁን እነዚህ ሶስት ነገሮች አሉ። View አለ፣ procedure አለ፣ and function አለ። ምንድን ነው difference ኣቸው ይሏችኋል። መጀመሪያ በ example ላሳያችሁና ከዛ clear ይሆንላችኋል difference ኣቸው ማለት ነው። ከዛ በኋላ እንዴት እንደምትመልሱ እኔ ደግሞ explain አደርግላችኋለሁ ማለት ነው። አሁን SQL Server ላይ ልምጣ። እዚህ ጋር እንደምታዩ SQL Server አለኝ። እዚህ መጥቼ student management ላይ open ላድርገው አንድ window ተመልከቱ። Minimize ላድርጋት። ይህን ከፍ ላድርግላችሁና በደንብ understand እንድታደርጉት ማለት ነው። እዚህ ጋር መጥቼ select all from student አልኩት። አሁን ምንድን ነው ያደረኩት? ከተማሪዎች ሁሉንም ምረጥልኝ ነው ያልኩት። ይህን select አደረኩ። ይህን select ያደረግኩትን ኦፕሬሽን ምን ማድረግ እችላለሁ? ይህንን ሁልጊዜ ለምሳሌ አሁን ሴቶቹን ብቻ ብባል select all from student where sex is equals to female ማለት እችላለሁ። አያችሁት? እንደዚህ አድርጌ ብመጣ ሴቶቹን ብቻ ይመርጥልኛል። ይህንን view ውስጥ ስራ ብንባል ምንድን ነው የምናደርገው? Create ብለን view እንልና as ብለን create as ብለን ከዛ በኋላ create view፣ view name እንሰጠዋለን። VW select female የሚባል አንድ ሰራ። እንደዚህ ነው የምናደርገው ማለት ነው። Create አለው፣ view አለው፣ view select አለው፣ as ብለን ከዛ በኋላ statement እንጽፋለን፣ execute እናደርገዋለን ማለት ነው። ሌላ window ልክፈት፣ ተመልከቱ። እዚህ ጋር ልምጣ፣ ሌላ window ልክፈትላችሁ፣ ተመልከቱ። እዚህ ጋር ልምጣና ይችን window ከፈትኩ። ይህንን window እንዲህ አድርጌ ተመልከቱ፣ በደንብ understand እንድታደርጉት እንዲህ አድርጌ እዚህ ጋር ልጻፈው። እዚህ ልምጣና select all from ይህንኑ duplicate ላድርገው፣ ተመልከቱ። ይህን duplicate ላድርገው። ከዛ እዚህ ጋር መጥቼ ይህንን view procedure ስራ ብባል create view ሳይሆን የምለው procedure እለዋለሁ። Procedure ስሙን SP select female, okay, female student የሚለውን okay female አልኩት። ስለዚህ እንደዚህ አድርጌ መስራት እችላለሁ ማለት ነው። አሁን ሁለቱም አንድ አይነት ናቸው። ምንድነው የሚያደርጉት? Select ያደርጋሉ፣ select ያደርጋሉ። አሁን ምን ልትባሉ ትችላላችሁ? እስኪ insert የሚያደርግ ስራ ብንባል view ላይ insert ማድረግ አንችልም። Insert statement view ላይ መስራት አንችልም። Stored procedure ላይ ግን insert መስራት እንችላለን። ስለዚህ የመጀመሪያው difference ኣቸው ምንድን ነው ማለት ነው? ቪው ካንኖት ቢ፣ ይሄ መጀመሪያው ነው ማለት ነው። በደንብ understand እንድታደርጉልኝ comment ላድርገውና ቪው ካንኖት ቢ ዩዝድ ፎር ኢንሰርት፣ insert ለማድረግ አይጠቅመንም። Can be used only for select ነው። ስለዚህ ወደዚህ እንምጣ። ወደ procedure ስንመጣ ደግሞ ምን እናያለን ማለት ነው? Procedure ላይ ስንመጣ can be used for insert, select። ሌላስ? Okay, delete አድርግ ብንባል delete ማድረግ አንችልም view ን ተጠቅመን። ለምሳሌ create view አልኩት። እንዲህ አድርጌ delete ብዬ delete student ብለው ይኸውላችሁ እዚህ ጋር over ብታደርጉ ምን ያደርግላችኋል? Incorrect syntax near delete from ልበለው፣ doesn't matter፣ ምንም ችግር የለውም። Incorrect syntax ነው ይላችኋል። ለምን delete ማድረግ አትችሉም? እዚህ ጋር መታችሁ ግን I can delete፣ stored procedure ተጠቅሜ delete ማድረግ እችላለሁ። See, እዚህ ጋር error አመጣባችሁ፣ እዚህ ጋር error አላመጣም። ስለዚህ ይሄኛው view ምን አያደርግም ማለት ነው? ካኖት ቢ ዩዝድ ፎር ዲሊት። Delete አድርጉ ብንባል delete ለማድረግ አያስችለንም። ይችን እንዳልሳሳትና በኋላ delete run እንዳላደርገው እንደዚህ ላድርገው ማለት ነው። ስለዚህ stored procedure delete ያደርጋል። አሁን ምን ምን difference አየን ማለት ነው? ቪው ካኖት ቢ ዩዝድ ፎር ኢንሰርት፣ ቪው ካኖት ቢ ዩዝድ ፎር ዲሊት፣ ቪው ካን ቢ ዩዝድ ፎር ሴሌክት። View የሚጠቀመው only ምን ላይ ብቻ ነው ማለት ነው? Select ለማድረግ ብቻ ነው የሚጠቅመን ማለት ነው። Stored procedure ግን ምን ያደርግልናል? Insert ያደርጋል፣ select ያደርጋል፣ delete ያደርጋል። Okay, updates ማድረግ ብፈልግ ለምሳሌ update አልኩት፣ student አልኩት፣ set አልኩት፣ sex equals male በለው ሁሉንም ተማሪዎች ሴቶቹን መርጠህ ብዬ እንደዚህ ባደርገው ምን ይለኛል? Still Error አለው ይለኛል። ለምን? View ለ update አይጠቅምም። ካኖት ቢ ዩዝድ ፎር አፕዴት። አያችሁት? አሁን እዚህ ጋር ግን ስንመጣ ይህንን ለምሳሌ እዚህ ጋር መጥቼ ልክ ይህንን ኮፒ ላድርገውና ተመልከቱ። ይህን ኮፒ ላድርገው፣ እዚህ ጋር መጣሁ፣ paste ሳደርገው stored procedure ላይ ግን ይሰራል። ለምንድን ነው የሚሰራው? Delete፣ update፣ insert ይቻላል ማለት ነው። አያችሁት? Update ማድረግ ይቻላል። ስለዚህ ይህችን ነገር እንዴት አድርጋት? Stored procedure can be used for insert, select, delete, update. View cannot be used for insert, delete, update and select. It can be used for only select ማለት ነው። Now ወደ እዚህ እንምጣ። View ምን ለማድረግ ይጠቅመናል ማለት ነው? Only for select, selection ማለት ነው። Stored procedure ግን update ያደርጋል፣ delete ያደርጋል፣ insert ያደርጋል፣ select ያደርጋል ማለት ነው። Okay, function ም በኋላ ላይ እንመጣበታለን። አሁን stored procedure እና view ን መጀመሪያ እንጨርስ። አሁን ስለዚህ መጀመሪያ ጥያቄያችሁ ምንድን ነው? What's the difference between views and procedure ብትባሉ view can be used only for select, stored procedure can be used for update, delete, select and also read. That means select, insert, update እና select ለማድረግ ይጠቅመናል ማለት ነው። Insert, select, update, delete ያደርግልናል። ይሄኛው ግን የሚጠቅመን only for select ነው ማለት ነው። ይሄ መጀመሪያው ነው። ሁለተኛውን ተመልከቱ። እዚህ ጋር ልምጣ። ቅድም select ማድረግ እንደምችል ነግሬያችኋለሁ አይደል? እዚህ ጋር ልምጣ፣ ወደኋላ ልመልሰው፣ sorry፣ ወደኋላ ልመልስና እዚህ ጋር መጥቼ select ነው ያልኩት። Select all from አልኩት። Okay፣ ከዛ ሴቶቹን አምጣልኝ አልኩት። አንድ view መስራት እችላለሁ። እዚህ ጋር መጥቼም select all from student አልኩት። Where sex is equals to female አልኩት። ሁለቱም በ select statement the same ናቸው። Difference ኣቸው ግን ምንድን ነው? ለወንዶች እስኪ ስሩ ብንባል ይሄንን female ን ብንለው ማለት ነው። Female በላይ okay፣ ለወንዶች ስሩ ብንባል አሁንም እንደገና ሌላ view ነው የምንሰራው male ብለን ማለት ነው። Instead of this ምን ማድረግ እንችላለን? Select by gender ብለን gender ኡን dynamically ይቀበልልን view ብንል አንችልም። አያችሁት? Select by gender ብለን gender ኡን dynamically ይቀበልልን በ parameter ብንል አንችልም። Stored procedure ላይ ግን ምን ማድረግ እንችላለን? ተመልከቱ። ለምሳሌ select by gender አልኩት። ይሄ ማለት ምን ማለት ነው? ለምሳሌ የወንዶችን የሚመርጥ ብንባል እና የሴቶችን የሚመርጥ ብንባል ሁለት view ነው የሚያስፈልገን። Stored procedure ከሆነ ግን አንድ stored procedure ብቻ parameter የሚቀበል ያስፈልገናል። ለምሳሌ እዚህ ጋር ልምጣና gender ልበለው፣ char ብለዋለሁ። Char what አንድ ይሆናል አልኩት። Select all from student where sex is equals to at gender ብዬ ሰጠዋለሁ ማለት ነው። አሁን ተመልከቱ በደንብ እንዴት እንደምሰራ። ይሄ ወንድ ከፈለግን M ብለን እንሰጠዋለን። ለምሳሌ ይሄንን run ላድርገው፣ መጀመሪያ ይሄንን run ላድርገው። ይሄን stored procedure run አደረኩት። Sorry፣ እቺን comment ቷን ልዝጋ። መጀመሪያ እዚህ ጋር ልምጣና okay፣ ይሄን stored procedure run ላድርገው። Okay፣ አሁን run ላድርገው። Run አደረኩት። Stored procedure ኡ ሰራ። እዚህም ጋር run አድርጌዋለሁ። ቅድም የምታስታውሱ ከሆነ ሴቶችን ብቻ ነው የሚመርጥልኝ። እዚህ ጋር ግን መጥቼ oh, you know what አልኩት፣ male የሚባሉትን ምረጥ ብዬ parameter ኡን M ብዬ ሰጠሁት እንደ gender። ከዛ ይችን እና stored procedure ኡን select አድርጌ run ባደረገው ምን ያደርግልኛል? ወንዶቹን ብቻ ያመጣል። ይችን ደግሞ እንደገና F ባደርጋት female ኦቹን ያመጣል ማለት ነው። Therefore, the difference between view and stored procedure, stored procedure parameter ይቀበላል፣ view ግን parameter አይቀበልም። View ለ select ብቻ ያገለግላል። Stored procedure ግን insert፣ select፣ delete፣ update ያደርጋል። ይሄ እንግዲህ አንደኛው ሌላው difference ኣቸው ነው ማለት ነው። ስለዚህ stored procedure አንድ ጽፋችሁ ብዙ ነገር መስራት ትችላላችሁ ማለት ነው። Dynamicity ው ከፍተኛ ነው ማለት ነው። ይሄ እንግዲህ ሌላው ትልቁ difference ኣቸው ነው ማለት ነው፣ በ view እና በ stored procedure መካከል ያለው difference ማለት ነው። Therefore ወደዚህ ወደ እንትናችን ስንመጣ ምን እናደርጋለን ማለት ነው? Parameter ይሄ ይቀበላል፣ ይሄ ግን parameter አይቀበልም ብላችሁ ትናገራላችሁ ማለት ነው። ስለዚህ summarize እናድርገው። Insert፣ select፣ update፣ delete ያደርጋል stored procedure። View ግን select ብቻ ነው የሚያደርገው። Stored procedure parameter ይቀበላል፣ view ግን parameter አይቀበልም። ይሄ ሌላው difference ኣቸው ነው። ሌላው እና ተጨማሪ difference ኣቸው ምንድን ነው? View ላይ ሆናችሁ stored procedure ን መጥራት አትችሉም። ለምሳሌ ይህን stored procedure ልጥራና ላሰራው ብል እዚህ window ላይ ሆኜ ተመልከቱ። እንደዚህ አድርጌ ይህን select አድርጌ መጥራት እችላለሁ። View ውስጥ ግን ላድርገው ብል፣ sorry፣ ይህን እንደ አድርጌ እንደዚህ ብጠራው ይመጣልኛል፣ result ኡን ያመጣል። View ላይ ግን መጥቼ select from stored procedure ብዬ stored procedure parameter ኡን ላሳልፍ ብል አልችልም። አያችሁት? ይሄ ነው። ይሄ አንደኛው difference ነው። ነገር ግን ይህንን run ላድርገው መጀመሪያ ተመልከቱ። ይህንን እችን comment ስላልዘጋኋት ነው። አሁን ምን የሚባል አለ? Sorry፣ አሁን ምን የሚባል view አለ? ተመልከቱ። ይሄ view ምንድን ነው የሚያደርገው? Select view by gender ይላል። በ gender view select ያደርጋል። Run አረኩት፣ ሰራ።
ከዛ በኋላ ይህንን view ለመጥራት ከፈለኩኝ ምን አድርጌ ነው የምጠራው? Select all from view ብዬ ከ view ጠራዋለሁ ማለት ነው። እንዲህ ስጠራው ያመጣል። ሴቶችን ብቻ ነው የሚያመጣው። View ላይ stored procedure ላይ ሆኜ ይህንን view ግን መጥራት እችላለሁ። ምን ማለት ነው? ተመልከቱ። ከነዚህ ውስጥ እድሜያቸው ከ20 በታች ሆኖ አምጡ ብንባል፣ ከ25 በታች ሆኖ አምጡ ብንባል ምን ማድረግ እንችላለን? ተመልከቱ። Stored procedure create ማድረግ እችላለሁ። ይሁ በደንብ። ይሄ ማለት ምን ማለት ነው? View ን stored procedure ላይ ሆኜ መጠቀም እችላለሁ ማለት ነው። Create procedure እለውና sp get female students by age ልበለው። አያችሁት? Age። ከዛስ እንዲህ አደረገውና እዚህ ጋር መጥቼ as ልበለው። Select all from my view። አያችሁት? ይቺ ከዚህ ከ view ምንድን ነው የሚለው? VW select by gender አይደል የሚለው? ከ view where age is greater than 25 እለዋለሁ ማለት ነው። እንዲህ አድርጋችሁ መስራት ትችላላችሁ ማለት ነው። እስኪ እናየው። Run አረኩት፣ ሰራ። ይህን stored procedure እስኪ execute ላድርገው። ከ21 ዓመት በላይ የሆኑ ሰዎች እነዚህ ናቸው ይለኛል። ከእነዚህ ውስጥ ማለት ነው። አያችሁት? የመጀመሪያው አስናቀች ነች። አስናቀች እንደዛ ሆኖ automatically እንደዚህ ሆኖ መጥቶልኛል ማለት ነው። ይሄ ማለት ምን ማለት ነው? አሁንም ቢሆን ሌላ difference፣ stored procedure view ን መጥራት ይችላል። Can call view, but view ካን ኖት ኮል ስቶር ፕሮሲጀር። ይሄ ሌላው difference ነው ማለት ነው። ሌላውና የመጨረሻው difference ኣችን stored procedure ን ለመጥራት ስሙንና parameter ኡን ነው የምንሰጠው። Parameter ካለው አያችሁ፣ ስሙንና parameter ኡን እንደዚህ አድርገን እንሰጠዋለን። Or ደግሞ parameter ከሌለው ራሱን ብቻ መጥራት እንችላለን። ለምሳሌ ይሄን stored procedure run ላድርገው ሌላ window ላይ ሆኜ ብለው እንዲህ አድርጌ ይህችን ከፍ ላድርግላችሁ እንዲታያችሁ run ባደርገው ምን ይሆናል? ይህን ብቻ ይጠራዋል ማለት ነው። ይህን አመጣልኝ ማለት ነው። Therefore stored procedure እና view ይሄ ነው difference ኣቸው። ስለዚህ stored procedure ለመጥራት by name ነው የምንጠራው። Name ኡን ስሙን እንጽፍና parameter ካለው parameter provide እናደርግለታለን። Okay, view ስ ቢሆን view ቢሆን ደግሞ የምንጠራው select ብለን ነው። አያችሁት? View ላይ select እዛ ይላችሁ። ይሄ ለምሳሌ view ሰርቻለሁ። ይህንን view ያለውን data እንዲያመጣልኝ ከፈለኩ run ሳደርገው automatically run አድርጎ ያመጣልኛል ማለት ነው። This is the difference between stored procedure and view። ሌላውን በጣም መጠንቀቅ ያለባችሁ view data ን ያስቀምጣል ብላችሁ እንዳታስቡ። የተቀመጠን data ነው የሚያመጣው። Table አለን፣ ከ table ኡ data ያመጣልናል። ይሄ ማለት በጣም simple የሆነ ምሳሌ ልንገራችሁ። ፍሪጅ ውስጥ እቃ ይቀመጣል። ሳህን ግን ባዶዋን ነው የምትቀመጠው። You guys understand? ለምሳሌ ከፍሪጅ ውስጥ ፓፓያ አምጣ ብንባል ፓፓያ ማምጣት ትችላለች። እቺ ሳህን ግን ከተቀመጠበት ቦታ ነው ሄዳ የምታመጣው እንጂ ላይዋ ላይ ካለው ፓፓያ አይደለም። ሁለተኛ ደግሞ ይሄንን ሳህን ለምሳሌ እንበልና እንጀራ አምጣልኝ ብንለው ከተቀመጠው ፍሪጅ ውስጥ ካለ እንጀራ pick አድርጋ ይዛ ትመጣለች ማለት ነው። ስለዚህ ይቺ plate view ነች። ፍሪጁ ግን ምንድን ነው ማለት ነው? Table ኡ ነው፣ actual table ኡ ነው ማለት ነው። ስለዚህ view data እያስቀመጠ አይደለም፣ ከተቀመጠ data ነው የሚያመጣልን። ለምሳሌ እዚህ ጋር ብንመጣ ከየት data ነው የሚያመጣልኝ? Student ከሚባለው data ነው የሚያመጣልኝ። The same is true for stored procedure። Stored procedure ም select statement ኡ እንደዛው ነው። Difference ኣቸው ግን ምንድን ነው? Stored procedure ለምን ለምን ያገለግላል ብያችኋለሁ። ለ insert፣ ለ delete፣ ለ update፣ ለ select ያገለግላል። View ግን ለ select ብቻ ነው የሚያገለግለው። Stored procedure parameter ይቀበላል። View parameter አይቀበልም። Stored procedure ሌላ view ን መጥራት ይችላል። View ግን ሌላ stored procedure መጥራት አይችልም። እነዚህ difference ኦቹ ናቸው ማለት ነው። Select ስናደርግ view ን data ውን ለማግኘት select all from ነው የምንለው። View ግን ስሙን ብቻ ነው የምንጠራው። Parameter ካለው parameter ኡን እናሳልፋለን ማለት ነው። ይህ እንግዲህ የ view እና የ procedure difference ነው። ስለ function difference ደግሞ በሚቀጥለው ቪዲዮ ታያላችሁ ማለት ነው።